እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ለሞላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ይሁንልን። አሜን። እንኳን አደረሳችሁ በድጋሚ ለመስቀል በዓል። እንግዲህ 2017 17ኛ ቀናችን ነገ ነው። ያው ሞልተነዋል ማለት ትላላችሁ። ዛሬ ቅድስት ኪዳነ ምሕረት 16 ነች እና እንግዲህ በዓሉን በሰላም አክብረን ደግሞ መስቀልን ደመቅ ሞቅ ደመቅ ባለ ዘንድሮ በተለየ መልኩ እንድናከብር ፈጣሪ ይፍቀድልን። ለሞላው የክርስትና እምነት ተከታዮች እንኳን አደረሳችሁ በድጋሚ እንኳን አብሮ አደረሰን። ሀገራችንን ሰላም ያደርግልን። ሰላሙን፣ ቸርነቱን፣ ፍቅሩን፣ አንድነቱን ያምጣልን። እንግዲህ የመስቀል በዓል በእንደዚህ መልኩ በጣም በደማቁ እየተከበረ ነው። በጎንደር፣ በጎጃም፣ በወሎ፣ በሸዋ፣ በደብረ ብርሃን፣ በተለያየ ዓለሙ መስቀል በጣም እየተከበረ ድምቅ ባለ መልኩ 2017 እየተከበረ ነውና እግዚአብሔር ደግሞ በሰላም ሕዝቡ አክብሮ በሰላም ወጥቶ በሰላም እንዲገባ ፈጣሪ ይፍቀድልን። አገራችንን ሰላም ያድርግልን። የእውነት ለመናገር መስቀል ሲመጣ፣ እንቁጣጣሽ ሲመጣ በጣም ደስ የሚል ነው። እኛ የኦርቶዶክስ ዓመት በዓል እኮ በጣም ደስ ይላል። አብሶ ለእኛ መስቀል ለእኛ በጣም የተለየ በዓላችን ነው። በእርግጥ ሁሉም በዓላችን የኛ በሳምንቱ ሁሉ በቃ ከወር ወር ለእኛ በዓላችን ነው። በጣም የሚያስደስተው ነገር ማለት ነው። ሰንበት፣ ቅዳሜ፣ እሁድ እሁድ ለእኛ ሁል ጊዜ ፋሲካ ነው፣ ሁል ጊዜ ማለት ነው እና የእውነት ደስ ይላል። መስቀል ደግሞ መስቀሉ የተገኘበት ስለሆነ በጣም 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 የሚያስደስት ነው እና ሁላችሁም እንግዲህ በሀገር ቤትም በውጭም በተለያየም ቦታ ያላችሁ የክርስቲያን እምነት ተከታዮች እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያለው እኔም የመስቀል በዓልን እንደዚሁ ያው መልእክቴን ላስተላልፍ ብዬ ነው፣ ለወዳጅ ለዘመዶቼ ማለት ነው። በየትኛውም ዓለም ያላችሁ የለምለም ጓደኞች፣ እህቶች፣ ወንድሞች፣ ቤተሰቦች፣ እናት አባቶች ሁላችሁንም እንኳን ለመስቀል በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያለው እንግዲህ በዓሉን ደስ በሚል መልኩ እንደምታሳልፉ ባለሙሉ ተስፋ ነኝ። ያው ዘንድሮ በዓላችን አርብና ሮብን እያስደገፈ ስለሆነ አዲስም ዓመት ያው በዓሉ ሐሙስ ከሮብ ስለነበረ ሐሙስ ብቻ ስለነበረች ደስ ይላል። የእውነት ለመናገር በጣም ነው ደስ የሚለው። ሮብ ነበር በዓሉ፣ ሐሙስ እንደዛ፣ አርብ በአርብ ደግሞ በጾሙ ቅዳሜ እሑድን ደስ በሚል መልኩ ነው እኛ ዘንድሮ ያሳለፍነው ማለት ነው። እንግዲህ መስቀልም እንደዛው ነው። ዛሬ እመቤታችን ቅድስት ኪዳነ ምሕረት ነች። ደስ በሚል መልኩ አሳልፈናል። ነገ ደግሞ ቀን 17 ነው። በጣም ደስ የሚል አርብ ነው ቀኑ። በጣም ደስ ይላል። ለሙስሊም ወገኖቼም ነገ ጁምአ ነው። መልካም ጁምአ ብያችኋለሁ እህት ወንድሞቼ፣ በጣም የምንወዳችሁ የምናከብራችሁ ቤተሰቦቻችን ነገ ጁምአ ነውና እንኳን ለጁምአ በዓል አደረሳችሁ እያለው እንግዲህ ዓመት በዓሉን ደስ በሚል መልኩ አሳልፉ። ኢትዮጵያ ያላችሁ ቤተሰቦቼ በማንኛውም በተለያየ ሀገር ያለ ነው እኛ መስቀሉን ይዘን ስለምንዞር ባየለንበት ቦታ በምንኖርበት ቦታ በጣም ደስ በሚል መንገዱ ነው መስቀልን የምናከብረው ማለት ነው። ግዴታ አገር ስለሆንን ግዴታ የተመቻቸው ቦታ ስለሆንን አይደለም። በየትኛውም ዓለም ላይ ብንሆን እኛ ማተባችንን አስረን ክራችንን አስረን መስቀላችንን ተሸክመን ስለምንዞር የትኛውም ቦታ ብንሆን በደስታ ነው የምናሳልፈው። እኔ በበኩሌ በየትኛውም ዓለም በችግርም በምንም በምንም ቢሆን እኛ ክርስቲያኖች በደስታ ነው የምናሳልፈው እና መልካም ዓመት በዓል እያልኩ መልካም የመስቀል በዓል እያልኳችሁ ውድ ቤተሰቦቼ በጣም ደስ ይላል። የሀገሩን ድባብ ስታዩት በተለያየ መልኩ ችቦ እየበራ በተለያየ መልኩ ህዝቡ ብቻ ደስ ይላል። እውነት ለመናገር በጣም ነው ደስ የሚለው። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር የወደደውን ነው የሚያደርገው።
ባለንበት ቦታ ሰው በቆማችሁበት ቦታ ራሱ ፈጣሪያችንን አመስግነን ዓመት በዓልን ደስ በሚል መልኩ ስናሳልፍ ፈጣሪ ደስ ይለዋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ በስደት ላይ ብዙ ዓመቶችን አሳልፍ ያለው በጣም ደስተኛ ነኝ። በጣም ሰው ስለበላ ስለጠጣ እንትን ስላለ አይደለም። እኔ ምንም ባላደርግ ምንም ባልሰራ ራሱ ዓመት በዓል ሲመጣ ሁሌም ደስተኛ ነኝ። ሁላችሁም ደግሞ በያላችሁበት ቦታ ደስተኛ ሁኑ። ውድ የክርስቲያን እህት ወንድሞቼ፣ እናቶች፣ አባቶች በተለያየ ቦታ በስደት ላይ ያላችሁ፣ በእስር ቤት ያላችሁ፣ በችግር ላይ ያላችሁ ፈጣሪ ለተመቻቸ ቦታ ያለውን ሰው ሳይሆን ፈጣሪ የሚመለከተው እንደኛ ችግር ላይ ያለ ነው። እኛ የተሻለንን ከኛ ደግሞ የባሳለና በር የተዘጋባቸው፣ ሆስፒታል ተኝተው ሰው የናፈቃቸው፣ ታመው ባልጋ ላይ የሚያገላብጣቸው ያጡ፣ የተራቡ፣ የተጠሙ፣ በተለያየ መንገዱ እኛው የክርስቲያን ሃይማኖት ተከታይ የምናሳልፈው ችግርና መከራዎች አሉ። እኛ ብቻ አይደለንም። በሌላም በሌላም ያሉ ሃይማኖቶች ብዙ ችግርና መከራ ይደርስባቸዋልና ተመስገን አምላኬ ተመስገን ብለን ፈጣሪያችንን አመስግነን በምስጋና ስናሳልፍ ለፈጣሪ ደስ ይለዋል። ይቺ ምድር ትንሽ ነች። በቃ ትንሽ ጊዜ ነው የምንኖርባት። ፈጣሪ ያንን ረጅም ጊዜ የምንኖርበትን የማይቋረጥ ዓለም የምንኖርበትን እግዚአብሔር እሱን ይክፈትልን እንጂ ይቺ የምድር ኑሮ ኮንትራት ነው። ዛሬ ብደሰት፣ ዛሬ ስጋ ቅቤ ብሬ ምን ብበላ ሺህ ዓመት እኮ አንኖርም። ስለዚህ የትኛውን ቦታ ብንሆን ፈጣሪያችንን ማመስገን፣ የታመምነው ማመስገን፣ ብትቸገሩ ማመስግኑ፣ ብትታመሙ ማመስግኑና እግዚአብሔር ስለ ሁሉም ነገር ፈጣሪ ይመስገን፣ ስለ ሁሉም ነገር እግዚአብሔር ይመስገን። እኔ በጣም ደስተኛ ነኝ። እንደዚህ ዓመት በዓል ሲሆን አንዳንዶቹ ያለቅሳሉ፣ ምን ይላሉ፣ ምን ይላሉ። እኔ ምንም አይመስለኝም። ከቻልኩ ማዘጋጀት ከቻልኩ አዘጋጃለሁ። ደስተኛ እንዲሆን ባለኝ ነገር እኔ ለብሼ ባለችኝን ነገር ዓመት በዓልን ደስተኛ ሆኜ ማሳለፍ ነው የምችለው። እንግዲህ ሁላችሁንም እንኳን ለመስቀል በዓል አደረሳችሁ፣ እንኳን አብሮ አደረስቀን። አበባ መስቀል አበባ አበባ መስቀል አበባ አበባ እልልልልልልልል እንኳን ለብርሃነ መስቀል አደረሳችሁ። አበባ መስቀል አበባ አበባ መስቀል። እኔ አልችልበትም ግን ረሳሁት። ድሮ ሕፃን ሆኜ ልጅ ሆኜ በሀገሬ ላይ ነበር የምችልበት ማለት ነው። ግን አሁን አልችልበትም። እንግዲህ እንኳን አደረሳችሁ ለመስቀል በዓል ብያለሁ። በዓሉ የሰላም የፍቅር የአንድነት ያድርግልን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ዩቱቤን share share share፣ like፣ subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። አመሰግናለሁ። መልካም ዓመት በዓል፣ መልካም የመስቀል በዓል፣ መልካም የመስቀል በዓል። እወዳችኋለሁ። Bye bye።